ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ የዕለቱን የዜና ተዋሕዶ ጥንቅሮቻችንን እዚያ ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ነኝ። አብራችሁን ቆዩ። ሰኔ 23 ቀን 2013 ዓ.ም በሻሸመኔ ከተማ ዝክረ ሰማዕታት ዘኦሮሚያ በሚል የሰማዕታት መታሰቢያ ቀን ተከብሯል። ሰኔ 22 እና 23 2012 ዓ.ም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በሻሸመኔና አካባቢዋን ኦርቶዶክሳውያን ላይ ያነጣጠረ ጥቃት በመፈጸሙ በመቶዎች የሚቆጠሩ ምዕመናን የሞትን ጽዋ ሲጎነጩ፣ በሺዎች የሚቆጠሩ ደግሞ ከቤት ንብረታቸው መሰደዳቸው ዘመን የማይዘነጋው ነው። ይህንኑ ምክንያት በማድረግ ባሳለፍነው ሳምንት ሰኔ 23 ቀን ዝክረ ሰማዕታት ዘኦሮሚያ በሚል የሰማዕታት መታሰቢያ በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ተከብሮላል። ሰኔ 23 ቀን 2013 ዓ.ም በተከበረው ዝክረ ሰማዕታት ላይ የመታሰቢያ ጸሎት ፍትሐት የተከናወነ ሲሆን፣ በዕለቱም የሀገረ ስብከቱ ዋና ስራ አስኪያጅ፣ ከፍተኛ የስራ ኃላፊዎች፣ የሰማዕታቱ ቤተሰቦችና በርካታ የሻሸመኔ ከተማ ምዕመናን ተገኝተዋል። በሀገረ ስብከት ደረጃ መስከረም 24 ቀን 2013 ዓ.ም ዝክረ ግፉዓን ሰማዕታት በሚል በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በብፁዕ አቡነ ሄኖክ አማካኝነት የሰማዕታቱን መታሰቢያ በማድረግና ቤተሰቦቻቸውን የማጽናናት መርሃ ግብር መከናወኑ ይታወሳል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በማስተርስ፣ በዲግሪና በዲፕሎማ በርቀትና በቀን መርሃ ግብር ትምህርታቸውን ያጠናቀቁ ደቀ መዛሙርትን አስመረቀ። በምረቃ ስነ ስርዓቱ ላይ ቅዱሳን አባቶችን ጨምሮ ብፁዓን አበው ሊቃነ ጳጳሳትም ተገኝተዋል። የምረቃ ስነ ስርዓቱን ባልደረባችን ኤልሳቤት ቤተ እንደሚከተለው ተከታትለዋለች።
ከተመሰረተ 75 ዓመታትን ያስቆጠረው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከአጥቢያ እስከ ጠቅላይ ቤተ ክህነት በተለያዩ የስራ ኃላፊነት የሚያገለግሉ ባለሙያዎችን በድቁና፣ ቅስና፣ በጵጵስናና ማዕረገ ፕትርክና ድረስ ያፈራ የትምህርት ተቋም ነው። መንፈሳዊ ዩኒቨርሲቲው በአሁኑ ወቅት ከ8 በላይ የትምህርት ዘርፍ ተማሪዎችን ተቀብሎ የመማር ማስተማር ሂደቱን እያከናወነ ይገኛል። ዩኒቨርሲቲው ሰኔ 26 ቀን 2013 ዓ.ም በተለያዩ የትምህርት ዘርፍ በመደበኛ፣ በቀንና በማታ እንዲሁም በርቀት ያስተማራቸውን 649 ተማሪዎች አስመርቋል።
ዛሬ በዚህ በታላቅ ጉባኤ በቅዱስ አባታችንና በብፁዓን አባቶች ተመርቃችኋል።
በምረቃ ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ ከፍተኛ የመንግስት የስራ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በስነ ስርዓቱ ላይ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው የበላይ ፕሬዝዳንት ብፁዕ አቡነ ፊልጶስ መማራችሁ ለእምነት፣ ለበጎነት፣ ለእርቅ፣ ለፍቅር፣ ለሰላም መሆኑን መዘንጋት የለባችሁም በማለት ተመራቂ ተማሪዎችን አሳስበው የምረቃ መርሃ ግብሩን በእንኳን ደህና መጣችሁ መልእክት ከፍተዋል።
ሁል ጊዜም የጨለማ አሸናፊው ብርሃን እንደሆነ የጸብና የመለያየት መድኃኒቱ ፍቅር መሆኑንም ስበኩ። ለሕማምተኛው ዓለም በሁለት በኩል የሰለጠነ ሐኪምና ፈዋሽ ሆናችሁ ቅረቡ። በተሳዳቢው ትውልድ መሃልም ምርቃትና ጸሎትን አስተማሪ ሁኑ። ሩጫው ቢከብድም ሩጫውን በትዕግስት ሩጡ።
እንደ ብፁዕነታቸው ተጨማሪ መልእክት የቤተ ክርስቲያን ጠባቂ፣ የሃይማኖት አርበኛ በመሆን ቤተ ክርስቲያንና ሀገር የጣሉባችሁን ኃላፊነት በአግባቡ መወጣት ይጠበቅባቸዋል ብለዋል።
ከፊታችሁ ያለውን ሩጫ በትዕግስት ሩጣችሁ የቤተ ክርስቲያን ጠበቃና የሃይማኖት አርበኞች የሆኑትን አበውና እመው አሰረ ፍኖት ተከትላችሁ ትጓዙ ዘንድ ለምርቃት በቃችሁ።
ይህ በእንዲህ እንዳለ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ዘርፈ ብዙ ችግር የመቅረፍ አቅም ያለው ነው በማለት የበጀት ዓመቱና አስተዳደራዊ ሪፖርት ያቀረቡት የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ ናቸው።
የጥናትና የምርምር ማዕከሉን በማጠናከርና በማስፋፋት ወቅታዊ የሆኑ ቤተ ክርስቲያናዊ፣ ሀገራዊ፣ ዓለም አቀፋዊ ጉዳዮችን የሚዳስሱ ጥናታዊ ጽሑፎች ማዘጋጀት፣ ጥልቅና ሰፊ ትምህርታዊ ውይይቶች ማካሄድና በመጽሔት መልክ በማዘጋጀት ለማህበረሰቡ ማዳረስ፣ ለተማሪዎችና ለተቋሙ ሰራተኞች ሕግና ደንብ በማዘጋጀት የመማር ማስተማር ሂደቱን በተቃና አሰራር የበለጠ ማጠናከር፣ የተዘጋጀውን የዩኒቨርሲቲውን የትምህርት ጉዳዮች መወሰኛ ደንብ ተግባራዊ በማድረግ አሁንም የመማር ማስተማሩን ሂደት የከፍተኛ ትምህርትን ተቋም ሙሉ ቅርጽ ይዞ እንዲገኝ ማድረግ።
በመጨረሻም የምረቃ ስነ ስርዓቱ በቅዱስነታቸው ተጠናቋል።
እግዚአብሔር አምላክ በቸርነቱ በረድኤቱ ይጠብቀን። ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርና አንድነትን ይስጥልን። እናንተንም እግዚአብሔር ይባርካችሁ ይቀድሳችሁ።
በተያያዘ ዜናም በምረቃ ስነ ስርዓቱ ላይ ያነጋገርናቸው ተመራቂ ተማሪዎች የቤተ ክርስቲያኗን ሐዋርያዊ አገልግሎት በመከተል ስለ ሰላም፣ ፍቅርና አንድነት ምዕመናኑን ለማስተማር ቁርጠኛ መሆናቸውን ተናግረዋል። እንደ ተመራቂ ተማሪዎች ተጨማሪ ገለጻ እስከ አጥቢያ ድረስ በመውረድ ቤተ ክርስቲያን የጣለችባቸውን ኃላፊነት በአግባቡ ለመወጣት ዝግጁ ነን ሲሉም ለጣቢያችን ገልጸዋል። ተከታትለን እንመለስ።
በዚህ የኮሌጅ ቆይታው እንግዲህ ስጀምር የጀመርኩት በዲፕሎማ ነበረ። ከዛ የበለጠ ለማወቅ ወደ ዲግሪው ሄጄ ነበረ። ዲግሪውንም ከጨረስኩ በኋላ በጥሩ ውጤት ስለነበረ የጨረስኩት የሁለተኛ ዲግሪውንም ብማር ቤተክርስቲያኔን የበለጠ ለማወቅና በቀጣይም ደግሞ ለማስባቸው ነገሮች ይጠቅመኛል ብዬ ስላሰብኩኝ የሁለተኛ ዲግሪውንም ላለፉት 2 ዓመታት በተግባር የስነ መለኮት ትምህርት ወይም practical theology በሚባለው ትምህርት መስክ ተምሬ ለዛሬው ደርሻለሁ።
ያው ማለት ለሴቶችም ማለት እያበረታቱ ሴቶችንም እንዲገቡ በማድረግ በቋንቋውም ዘርፍ ላይ እንድንገባና እንድንበረታታ እያደረጉ ትምህርት ቤቱ ትልቅ እድል ፈጥሮልናል።
የመጀመሪያ ዲግሪያችንን ነው እየተማርን የቆየ ነው። የመጀመሪያ ዲግሪ እስካሁን በነበረው በቆየው የትምህርት ስርዓት 4 ዓመታትን ይፈጅ የነበረ ነው። በዛ የስርዓተ ትምህርት መንገድ ነው የተማርነው። 4 ዓመታትን በተቋም ውስጥ በመደበኛ ተማሪነት ቆይተናል። እንግዲህ ማወቅ የሚገባ ልክ ትምህርት ቤቱ ለቤተክርስቲያን አገልግሎት ዝግጁ እንድንሆን አድርጎ አስተምሮናል፣ ቀርጾናል።
ያው እንግዲህ በመጀመሪያ እግዚአብሔር መቼም እንግዲህ አነሳስቶ አስጀመረን፣ አስጀምሮ አስፈጸመን፣ ለእግዚአብሔር ምስጋና ይግባውና ያው ዛሬ በመመረቅ በጣም ደስተኛ ነኝ። ያው
አሁን የሁለተኛ ዲግሪን በመማርበት ጊዜ አብዛኛውን ጊዜ ብዙ የሚነበቡ ነገሮች ስለነበሩ በርካታ መጽሐፍትን ለማንበብ ለመመርመር ሞክሬያለሁ። በፊት ከነበረኝና ቤተክርስቲያኔን አውቃት ከነበረው ሁኔታ አንጻር ስመለከተው በአሁኑ ሰዓት ላይ ሙሉ ለሙሉ የማይገናኝ ነው ብዬ የማስብበት ደረጃ ላይ ደርሻለሁ። አብዛኛዎቻችን ቤተክርስቲያናችንን በልምድ ወይንም በተለያየ መንገድ በአውደ ምሕረትም በስብከትም ከሚነገረን በላይ ወደ ውስጥ ገብተን ጠለቅ ብለን refer አድርገን የምናነባቸው ነገሮች የሉም። እኔ ይህንን እድል አግኝቻለሁ።
እንደ እግዚአብሔር ፍቃድ የተማርኩትም በግዕዝ ቋንቋው ላይ ስለሆነ በዚህ ላይ ይበልጥ በማዳበር ቋንቋው ወደ ተናጋሪዎች እንዲወርድ፣ ማለት ከዚህ በፊት የነበረው አሁን ጠፋ ምናለ የሚሉትን ውድቅ በማድረግ ቋንቋውን በንግግር ደረጃ ለሁሉም ተደራሽ እንዲሆን ማድረግ በአቅሜ ማለት ነው።
ቃል ስንገባ እንደተመለከትሽን ቅድስት ቤተክርስቲያን በምታሰማራን በየትኛውም ቦታና ስፍራ ላይ ለማገልገል ሙሉ በሙሉ ቁርጠኞች ነን። ሸክም ነው የምንቀበለው፣ ኃላፊነትን ነው የምንቀበለው። ጌታችን ኢየሱስ ክርስቶስም ሐዋርያቱን ሆሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ ነው ወደ ዓለም ሁሉ የላካቸው። በዛ ቃል በዛ ስልጣን ነው ዛሬ ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በተገኙበት ኃላፊነት የተሰጠን። በመሆኑም ያንን ኃላፊነት በምንም አይነት ሁኔታ ላይ የምንችለውን ያክል የምንችለውን ብቻ ሳይሆን ከምንችለውም በላይ የቤተክርስቲያን ውለታ ለመክፈል፣ ምእመናኖቿን ለማገልገል፣ የተበተኑ በጎችን፣ የባዘኑ በጎችን፣ በተኩላ የተወሰዱብንን በጎችን ለመመለስ ዝግጁዎች ነን።
ኢትዮጵያ ስትነሳ ኦርቶዶክስ ተዋሕዶ፣ ኦርቶዶክስ ተዋሕዶ ሲነሳ ቤተክርስቲያን አንድ ላይ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ መጠናከር ለሀገራችንም ከፍተኛ አስተዋጽኦ አለው። ምክንያቱም ቤተክርስቲያን የምታስተምረው ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ነውና ሰዎች ደግሞ ብዙ ጊዜ የሚጎላቸው ፍቅር፣ ሰላም፣ አንድነት ነው። ይህንን ቤተክርስቲያን በተገቢ ሁኔታ መወጣት የምትችልበት ደረጃ ላይ ከደረሰች ለሀገራችን ሰላም፣ ለሕዝባችን አንድነትና ፍቅርም ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁ። ስለዚህ ከዚህ ከኮሌጁ ባገኘሁት እውቀት እንዲሁም ደግሞ በሌሎችም በንባብም ያገኘኋቸውን ነገሮች እንደ እግዚአብሔር ፍቃድ ለሕዝብም ለሀገርም ለቤተሰቤም ለልጆቼም የሚሆነውን ነገር ሁሉ ለማድረግ ዛሬ የገባነውም ቃል ስላለ በዛ ቃል መሰረት ለመፈጸም ነው የማስበው። ለዚህ ደግሞ እግዚአብሔር ይርዳኝ።
ዛሬ የሰጠን ቃለ መሀል የገባንበት ያው አገርን ሕዝብን እንድናገለግል፣ ቤተ ክርስቲያንን በትህትና በፍቅር እንድናገለግል ያው ቃል ገብተናል። ቃል በገባንበት ደግሞ ቤተ ክርስቲያንና ሕዝብን እናገለግላለን ማለት ነው።
ሰንበት ትምህርት ቤቶች ለምልክት ቋንቋ ልዩ ትኩረት ሰጥተው ሊሰሩ እንደሚገባ ተጠቆመ። የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰንበት ትምህርት ቤት ባሳለፍነው ሳምንት ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ በተገኙበት ልዩ ልዩ መንፈሳዊ ኮርስ የተከታተሉ 430 መንፈሳዊያን ወጣቶችን አስመርቋል። ከተመራቂዎቹ መካከልም በምልክት ቋንቋ የሰለጠኑ ይገኙበታልም ተብሏል። አየለ ስራን ዝርዝር አለው።
ጥንታዊው የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት በተለያዩ ጊዜያት መንፈሳዊያን ወጣቶች እያሰለጠነ ይገኛል። ዘንድሮም ለ28ኛ ጊዜ የሰለጠኑ ሰልጣኞች ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ በተገኙበት አስመርቋል። ብፁዕነታቸው ምረቃውን አስመልክቶም አባታዊ መልእክት አስተላልፏል።
ይሄ ነው ህይወት አይተናል፣ ህይወት አይተናል፣ በረከት አይተናል፣ ገበያም ገብይተናል ወገኖች፣ እና በጣም ደስ የሚያሰኝ ነው። እንግዲህ ቅድም መልእክቱ ላይ ሲናገሩ እንደሰማችሁት ልጆቻችን በቤተ እግዚአብሔር ቢያድጉልን ጥሩ ስነ ምግባር ኖሯቸው ለሀገራቸውም ለእምነታቸውም ሰዋዊ ፍቅር፣ አምላካዊ ፍቅር፣ ሀገራዊ ፍቅር ይቀረጽባቸዋል።
ደቀ መዛሙርቶቹ የወሰዱትን መንፈሳዊ ትምህርት በተመለከተ ደግሞ የሰንበት ትምህርት ቤቱ ሰብሳቢ ዲያቆን ዮሐንስ ተስፋዬ እንደሚከተለው አብራርቷል።
ለ4 ዓመት በ9 በ9 ወር ተከታታይ ኮርስ የተማሩና 4 ዓመት በዚህ በቆይታ እስከ አንድምታ ትምህርት ድረስ የተማሩ፣ እንደዚሁም ደግሞ በድቁና ማዕረግ 16 ተማሪዎችን በብፁዕ አባታችን አቡነ ቀለሜንጦስ ቡራኬ አስባርኮ የድቁና ማዕረግ አሰጥቶ ዛሬ ለምርቃት ያደረሰበት ቀን ስለሆነ ብፁዕ አባታችን አቡነ ቀለሜንጦስን በተገኙበት በደማቅ ስነ ስርዓት ነው ዛሬ እያስመረቅን የምንገኘው።
የዘንድሮ ምረቃ ለየት የሚያደርገው በምልክት ቋንቋ የሰለጠኑ ወጣቶች በስፋት መገኘታቸው ሲሆን፣ ይህንን አስመልክቶ የደብሩ አስተዳዳሪ የሆኑት መልአከ ብርሃናት ንቡረ እድ አባ መዘምር በምልክት ቋንቋ መግባባት ለሚችሉ ወገኖቻችን በብዙ መልኩ ጠቃሚ እንደሆነ ተናግሯል።
በእኛ አጠራር መስማት የተሳናቸው የምንላቸው ነገር ግን ከኛ የተሻለ የሚሰሙ፣ ከኛ የተሻለ ለእግዚአብሔር ምቹ የሆኑ በዚህ ሰንበት ትምህርት ቤት እየተማሩ ይገኛሉ። እነሱንም በምልክት ቋንቋ አስተምሮ በዛሬው ዕለት አስመርቋል።
በመጨረሻም ዲያቆን ዮሐንስና መልአከ ብርሃናት ንቡረ እድ አባ መዘምር ባስተላለፉት መልእክት ሌሎች ሰንበት ትምህርት ቤቶችም በምልክት ቋንቋ ላይ ትኩረት ሰጥተው መስራት እንዳለባቸው አመላክቷል።
ከኛ ሰንበት ቤት ብዙዎች ተሞክሮ ቢወስዱ ብለን የምናስበው አንደኛ በልዩ ፍላጎት፣ ለምን እነሱን ብዙ ሰው እግዚአብሔርን እንደማያገለግሉ፣ እንደዚሁም ደግሞ ወይ በመናገርም ወይ በአካልም ይሁን በተለያዩ ሁኔታዎች ከማህበረሰብ በማግለል ከሰዎች ጋር ስራ አይሰሩም፣ እግዚአብሔርን አያገለግሉም፣ መዘመር አይችሉም፣ በቋንቋቸው ራሳቸውን መግለጽ አይችሉም የሚል ብዙ ማህበረሰብ ውስጥ የግንዛቤ እጥረቶችም ስላሉ እዛ ላይ ሁሉም ይህንን ወስዶ ማስፋት ቢችል አንዱ የኛ መልእክት ነው።
ሁሉም ሰንበት ትምህርት ቤት ላይ የመማር ማስተማሩን ሂደት ቢያጠናክሩ፣ መስማት የተሳናቸው ሌሎችም ደግሞ የአካል ጉዳተኞችን ጭምር እንደዚሁ ጊዜ በማመቻቸት የመማር ማስተማሩን ሂደት ቢያስተካክሉ፣ የበለጠ ደግሞ የደብር አስተዳዳሪ ቢረዷቸው። አሁን እኛ ጋር ሰንበት ትምህርት ቤት ውጤታማ የሆነው ተናበን በመስራታችን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶች ለቤተክርስቲያንና ለሀገር የሚያበረክቱትን አስተዋጽኦ በሚል ርዕስ የውይይትና የምክክር መርሃ ግብር ተካሄደ። የውይይትና የምክክር መርሃ ግብሩን ያዘጋጀው በማኅበረ ቅዱሳን የአዲስ አበባ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል ነው። ለዝርዝሩ አሸናፊ ቢሻው።
ባሳለፍነው ሳምንት ሰኔ 25 ቀን 2013 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤቶች ለቤተክርስቲያንና ለሀገር ያላቸው አበርክቶ በሚል ርዕስ የውይይትና የምክክር መርሃ ግብር ተካሂዷል። መርሃ ግብሩ የተካሄደው በኢትዮጵያ ብሔራዊ ቅርስ ጥናትና ጥበቃ ባለስልጣን አዳራሽ ሲሆን ያዘጋጀውም በማህበረ ቅዱሳን አዲስ አበባ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል ነው። በዕለቱም ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ለውይይት መነሻ የሚሆን ጥናትም ቀርቧል። የጥናቱ አቅራቢ መምህር ባህረ ጥበብ ሙጬ ሲሆኑ ባቀረቡት ጥናት መግቢያ ላይም አብነት ትምህርት ቤትና የአብነት ትምህርት ቤትን ምንነት አብራርተዋል።
አብነት ማለት ደግሞ አባትነት፣ ጥንታዊ ትውፊታዊ የትምህርት ሁሉ አባት ማለት ሲሆን ከአቀባይ መምህር ወደ ተቀባይ ደቀ መዝሙር የሚተላለፍ አባት ያለው አድራጊ ነው፣ መርህ ማለት ነው፣ አራያ አድራጊ ማለት ነው ብለው መምህር ገብረ መድኅን ተርጉመዋል። የአብነት ትምህርት ቤት ደግሞ ከአባት የተገኘ፣ ከአበው የተወረሰ፣ ከጥንት የነበረ የማንነት መገለጫ፣ በራስ ቋንቋ በራስ ፊደል ስርዓተ ትምህርት የሚሰጥ፣ ከትውልድ ወደ ትውልድ የተላለፈ አእምሯዊ አቅጣጫ የሚቀረጽበት ትምህርት ቤት ማለት ነው አብነት ትምህርት ቤት ማለት።
ጥናቱ የአብነት ትምህርት ቤት አጀማመር፣ ታሪካዊ ዳራ፣ የአብነት ትምህርት ቤት ስርዓተ ትምህርት መዋቅር፣ በአብነት ትምህርት ቤት የትምህርት አሰጣጥ ስነ ዘዴ እንዲሁም የአብነት ትምህርት ቤት አበርክቶትና አሁናዊ ሁኔታ የሚሉ ይዘቶችን ያካተተ ነው። የአብነት ትምህርት ቤት ለሀገር ስርዓተ መንግስት ግንባታ ያደረገው አስተዋጽኦ ዋነኛው እንደሆነ ጥናታዊ ጽሑፍ አቅራቢው ገልጸዋል።
ሕገ መንግስት ጽፋ ተርጉማ በመስጠት ነገስታቱ ሳይቸገሩ ቅን ፍርድ፣ ፍትህ ስጋዊ እንዲያሰፍኑ፣ ካህናት ደግሞ ፍትህ መንፈሳዊ እንዲያሰፍኑ ፍትሐ ነገስትን ጽፋ አስረክባለች። የፍትሐ ነገስት ትምህርት ቤት ከፍታ በነገስታቱ የተመረቁ ሊቃውንትን በማፍራት ነገስታቱ ፍርድ እንዲያቀኑ የተዛ ቃለ እግዚአብሔር ወይም ትርጉሙን የሚተረጉሙ ሊቃውንትን የፍትሐ ነገስት ሊቃውንትን በዙሪያው አድርጋ ይህን ሁሉ አበርክቶ ታደርጋለች ማለት ነው። ቅን ፍርድ በኢትዮጵያ ምድር ይከናወን ዘንድ ማለት ነው።
ጥናት አቅራቢው አክለውም የሀገር ሰላምና ደህንነትን በመጠበቅ ረገድ በጾምና ጸሎት ፈጣሪን ከመለመን ጀምሮ በንስሐ አባትና በሽማግሌዎች በኩልም የማይተካ ሚና ተጫወታለች ያሉ ሲሆን የውጭ ወራሪንም በመመከት በኩል የአብነት ትምህርት ቤት ፍሬዎች አስተዋጽኦ ከፍተኛ ነው ሲሉ ተናግረዋል።
በውጫዊ ወረራ ህዝብን በአንድ ልብ በአንድ ቋንቋ አስተባብሮ ማለት ነው። ህዝብን በአንድ ልብ በአንድ ቋንቋ አስተባብሮ ሰማዕትነትን አውጆ ታቦታትን ከመንበራቸው አንስቶ ተንቀሳቃሽ ቤተክርስቲያን አዘጋጅቶ ዘመቻን መምራትና ጠላትን መከላከል፣ በዚህ ምክንያት መውረርም ሆነ መወረር፣ ቀኝ መግዛትም ሆነ ቀኝ መገዛት በኢትዮጵያ ታሪክ ውስጥ ፈጽሞ እንዳይኖር ያደረገችው ቤተክርስቲያን ናት።
አሁንም የአብነት ትምህርት ቤቶች ያላቸውን አበርክተው በማጥናት ሀገርን ወደ ቀደመ ክብርና ልዕልናዋ መመለስ ይቻላል በማለት አስተያየታቸውን የሰጡት ደግሞ ከጥናት ጉባኤው ተሳታፊ ሊቃውንተ ቤተክርስቲያን መካከል መምህር መዝገበ ቃል ይገኙበታል።
ጉባኤ ቤትን የሚደግፍ፣ ጉባኤ ቤት ላይ የሚሰራ አካል ቤተክርስቲያን የማስቀጠል እድሉ፣ አገርን እንደገና በትውፊታዊነቷ እንድትቀጥል የማድረግ እድሉ ሰፊ ነው። ይህ በጣም ሰፊ ነው። ስለዚህ አሁንም ትንሳኤው አለ፣ አሁንም ጅምሮ አለ። አሁንም በሀገራችን ላይ ብዙ መከራ ቢዘንብም በዚህ መከራ ውስጥ ደግሞ ሌላ ተጋድሎ የሚፈልጉ የሚሰሩ አካላት ደግሞ ስለማይጠፉ ማለት ነው።
ተፈናቃዮችን መልሶ ለማቋቋም የሁሉም ርብርብ እንደሚያስፈልግ ተገለጸ። በማህበረ ቅዱሳን የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት የማዕከላት አቅም ማጎልበቻ ድጋፍ ሰጪ ክፍል ኃላፊ እንደተናገሩት በሰሜኑ የሀገራችን ክፍል በደረሰው ጥቃት በርካታ ተፈናቃዮች እንደሚገኙም ተናግሯል። አየለ ሰራኒ ዝርዝር አለው።
ከቅርብ ዓመታት ወዲህ በቅድስት ቤተ ክርስቲያን ላይ በተደጋጋሚ በርካታ ጥቃቶች እየደረሱ መሆናቸው ይታወቃል። ሃይማኖትና ማንነትን መሰረት ባደረገው ጥቃትም የቤት ንብረት ውድመት፣ የአካል ጉዳት እንዲሁም ግድያ ተፈጽሟል። ነፍሳቸውን ለማትረፍ ሸሽተውና ተፈናቅለው የሚገኙ ወገኖች ለልዩ ልዩ መከራ ተጋላጭ እንደሚሆኑ እሙን ነው። ለልዩ ልዩ መከራዎች ከተዳረጉ ወገኖቻችን መካከልም በሰሜኑ የሀገራችን ክፍል አንዳንድ ቦታዎች የሚኖሩ ምዕመናን ይጠቀሳሉ። ከነዚህ ተጎጂዎች መካከል በተለይም በመተከል ዞን የሚገኙ ተጎጂዎች እርዳታ ለማድረስ እንኳ የጸጥታ ሁኔታ አስቸጋሪ መሆኑ የሚወጡ መረጃዎች ያመላክታሉ። ከዚህ ጋር በተያያዘ በጥቃቱ ሳቢያ ተፈናቅለው የሚገኙ ምዕመናን በምን አይነት ሁኔታ ላይ ይገኛሉ ስንል ላነሳነው ጥያቄ በማህበረ ቅዱሳን የሰሜን ምዕራብ ማዕከላት የማዕከላት አቅም ማጎልበቻና ድጋፍ ሰጪ ክፍል ኃላፊ የሆኑት ዲያቆን ይበልጣል ወንድምነህ ተከታዩን ምላሽ ሰጥተውናል።
በጣም እጅግ የሚያሳዝን ካህናትን ስታይ አረጋውያን አሉ፣ ሽማግሌዎች አሉ፣ ሴቶች መነኮሳት አሉ፣ ሕፃናት አሉ፣ ነፍሰ ጡሮች ይኖራሉ፣ መጫቶች ይኖራሉ። እነዚህም ሁሉ ስታይ እጅግ የሚያሳዝንህ ግን ደግሞ ያልተደረሰላቸው አካላት ይኖራሉ ማለት ነው። በእኛ ማስተባበሪያ ስር
ተፈናቃዮችን መልሶ ለማቋቋም በሚደረገው ጥረት የማህበሩ ድርሻ ምን ሊሆን ይችላል ለሚለው ጥያቄ ዲያቆን ይበልጣል ሲመልሱም
ወደ ነበሩበት የመልሶ የማቋቋም ስራዎች መሰራት ይኖርባቸዋል።
ይሄን ስናደርግ ማህበረ ቅዱሳን ብቻውን ሀሳብ ነው ለዚህ ሊሰጥ የሚችለው። ኃላፊነት ወስዶ ግን መልሶ የማቋቋሙን ስራ የሚሰራበት ስልጣን ላይ አይኖረውም። አብሮ ግን ስልጣን ካለው አካል ጋር ግን አብሮ ግን የመስራት ፍላጎትም አለው፣ ኃላፊነትም ይሰማዋል። በዛ ልክ መደረግም አለበትም ብለን የምናስበው እሱን ነው።
በመጨረሻም በመጠለያ ውስጥ ለሚገኙ ወገኖች ሊደረግላቸው ይገባል ያሉት እገዛ ጠቅሰዋል።
ማስተላለፍ የምፈልገው ነገር እኔ የአንድ ቀን ቁርሴን ሊሆን ይችላል የማጣው፣ የአንድ ቀን ምሳዬን ሊሆን ይችላል የምቀጣው። እዚያ ተፈናቃይ ካምፕ ላይ ለሚገኘው ወገኔ ግን የእኔ ሲደመር ያንተ፣ የእህቴ ሲደመር ምናልባትም ትልቅ ተስፋ ነው። መጠለያ ካምፕ ላይ ያለው አባቴ፣ ያለው ወንድሜ፣ ያለችው እህቴ ለነዚህ አረጋውያን መነኮሳት ግን የመኖር ያለመኖር፣ በህይወት የመቆየት ያለመቆየት ነው እና ኦርቶዶክሳውያን ኢትዮጵያውያን ይህንን ተረድተን የበኩላችን አስተዋጽኦ እንድናደርግ ብዬ እንማጸናለሁኝ።
በመጨረሻም ከውጪ የተባበሩት መንግስታትና የኔቶ አባል ሀገራት የነበራቸውን የሰላምና መረጋጋት ተልዕኮ አቋርጠው ከአፍጋኒስታን እየወጡ መሆናቸውን ተከትሎ በዛ የሚኖሩ ክርስቲያኖች በከባድ ስጋት ውስጥ እንደሚገኙ ኢንተርናሽናል ክርስቲያን ኮንሰርን አስታወቀ። አለልኝ ተመስገን ተጨማሪ አለው።
In Afghanistan. After 20 years, all remaining U.S. troops will be out of the country within days.
ዓለም አቀፍ ኃይሎች ከአፍጋኒስታን ለመውጣት በዝግጅት ላይ መሆናቸውን ተከትሎ በሀገሪቱ የሚኖሩ ክርስቲያኖች የዓለም አቀፉ ማህበረሰብ በጸሎት ከጎናቸው እንዲሰለፍ ጥሪ ማቅረባቸውን ቪዥን ክርስቲያን ሬዲዮ መዘገቡን ዓለም አቀፉ ክርስቲያን ኮንሰርን አስታውቋል። አብዛኛው በአፍጋኒስታን የሚኖሩ ክርስቲያኖች የዓለም አቀፉ ኃይሎች ከሀገሪቱ መውጣት ለታሊባን የጭቆና አገዛዝ መመለስና ለክርስቲያኖች ስደት በር እንደሚከፍት ገልጸዋል። አሜሪካንን ጨምሮ ሌሎች የኔቶ አባል ሀገራት እስከ ነሐሴ 2013 ዓ.ም ድረስ ሙሉ በሙሉ ከአፍጋኒስታን ለመልቀቅ መወሰናቸው የተገለጸ ሲሆን በታሊባንና አሁን ባለው የአፍጋኒስታን መንግስት መካከል የሰላም ስምምነት ባለመኖሩ ብዙዎች የዓለም ኃይሎች መነሳታቸው ታሊባን ሀገሪቱን እንደገና እንዲቆጣጠር ያደርጋታል የሚል ስጋት አላቸው። የዓለም አቀፍ ኃይሎች የመልቀቂያ ጊዜ እየቀረበ ባለበት በዚህ ሰዓት ታሊባን በመላ ሀገሪቱ ቁጥጥሩን ቀድሞውኑ ወደ 104 ወረዳዎች እንዳደረሰ ታውቋል። በሀገሪቱ ክርስቲያኖች ላይ ያነጣጠረ ግድያዎች መጨመሩን በዛ የሚገኝ ቪዥን ክርስቲያን ራዲዮ ዘግቧል። የአፍጋኒስታን የክርስቲያን ማህበረሰብ በአብዛኛው ቀደም ሲል ከእስልምና ወደ ክርስትና እምነት የተቀየሩ ናቸው። በተለይ በእነዚህ ተመላሽ ክርስቲያኖች ላይ በአፍጋኒስታን ውስጥ በግልጽ በሚንቀሳቀሱ እንደ ታሊባንና አይኤስኬ በመሳሰሉ ጽንፈኞች ቡድኖች የጥቃት ኢላማ ይደርስባቸዋል። እንደ ኦፕን ዶርስ መረጃ መሰረት በአፍጋኒስታን ውስጥ አንድ ሰው ክርስቲያን ሆኖ በግልጽ መኖር እንደማይችል ነው። ከእስልምና በመውጣት ወደ ክርስትና ሃይማኖት መሄድ እንደ ነውር ተደርጎ የሚቆጠርባት አፍጋኒስታን ክርስትናን የተቀበሉ ሰዎች ከተገኙ አስከፊ ጥቃት እንደሚደርስባቸው ነው የተገለጸው። ወይ ከሀገር መሰደድ አለባቸው፣ አለበለዚያ ይገደላሉ። ኦፕን ዶርስ ባወጣው መረጃ መሰረት ክርስቲያኖችን በማሳደድ አፍጋኒስታንን የምትቀድመው ሀገር ሰሜን ኮሪያ ብቻ ስትሆን በዓለም ክርስቲያኖችን በማሳደድ ከተዘረዘሩ ሀገራት መካከል አፍጋኒስታን በሁለተኛ ደረጃ ላይ እንደምትገኝ ታውቋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜና ተዋሕዶን የተከታተላችሁትን ይመስል ነበረ። የሰንበት መዋያ ይቀጥላል። በዚሁ እሰናበታለሁ። ቆየን።